ሰላም ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስላችሁ የመስኮተ ጥበብ ዝግጅታችን ነው። መስኮተ ጥበብ የቴሌቪዥን መርሃ ግብርን ባህር ዳር ዩኒቨርሲቲ ከአማራ ቴሌቪዥን ጋር በጋራ በመተባበር ነው ወደ እናንተ የሚያደርስላችሁ። በዚህ የመስኮተ ጥበብ ዝግጅታችን ሰሞነኛ አጫጭር መረጃዎችን እንዲሁም ደግሞ አሁን የምገኘው እንደምታዩት ፖሊ ካምፓስ ላይ ነው። ፖሊ ምን አለ የሚለውን ተመልሼ ስመጣ የምነግራችሁ ይሆናል። በቅድሚያ ሰሞነኛ አጫጭር መረጃዎችን ተከታትለን ተመልሰን እንገናኛለን። የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ተማሪዎች የመጀመሪያውን የጎዳና ላይ የፋሽን ትርኢት አቀረቡ። በባህር ዳር ዩኒቨርሲቲ የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት የ2014 ዓ.ም ተመራቂ ተማሪዎች ከ7 በላይ በሆኑ የፈጠራ ዲዛይኖች የተሰሩ አልባሳትና ልዩ ልዩ ማስጌጫዎችን በሀገራችን የመጀመሪያ የሆነውን የተማሪዎች የጎዳና ላይ ፋሽን ትርኢት በባህር ዳር ከተማ አቅርበዋል። ዝግጅቱን በንግግር የከፈቱት የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ቦርድ ሰብሳቢ አቶ ብርሃን ኃይሉ ተቋሙ በአይነቱ የመጀመሪያ የሆነውን ትርኢት ማዘጋጀቱ ለከተማውም ሆነ በዘርፉ ላሉ አካላት ትልቅ ምዕራፍ መክፈቱን ተናግረዋል። ሁነቱ በፋሽን ቴክኖሎጂ ላይ ያተኮረ በመሆኑ የሀገራችንን ቴክስታይልና አልባሳት ኢንዱስትሪን በማሳደግና የስራ ዕድል በመፍጠር ትልቅ አስተዋጽኦ አለው ብለዋል።
ጂንስ ሱሪዎች ጋር እንደዚህ አምሮበት ተውበው ከተመልካች የኛ ልጆች ቬራይቲስ እዚህ ባህር ዳር ላይ ተሰርቶ
የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር ዶክተር ታምራት ተስፋዬ ኢንስቲትዩቱ በ24 ፕሮግራሞች በፒኤችዲ፣ በሁለተኛ ዲግሪና በመጀመሪያ ዲግሪ ደረጃ በማስተማር የባህር ዳር ከተማን የፋሽን ከተማ ለማድረግ አልሞ እየሰራ እንደሚገኝ ገልጸዋል። ኢንስቲትዩቱ ከሚያስመርቃቸው ተማሪዎች መካከል 26% የሚሆኑት የራሳቸውን ስራ ፈጥረው የሚሰሩ ሲሆኑ ከ85% በላይ የሚሆኑት ደግሞ በተመረቁበት ሙያ የስራ ዕድል ማግኘታቸው እንደ ሀገር የመጀመሪያው ኢንስቲትዩት ያደርገናል ብለዋል። የዕለቱን ፕሮግራም ያስተባበሩት የፋሽን ዲዛይን ትምህርት ክፍል ኃላፊ መምህርት ሰላማዊት መላኩ ተመራቂ ተማሪዎች ሀገር በቀል የሆኑና የውጭውን አልባሳት በማቀናጀት ያላቸውን የፈጠራ ስራ በማሳየታቸው ተቋሙንም ሆነ ዩኒቨርሲቲውን ለማህበረሰቡ በማስተዋወቅ ረገድ ፋይዳው የጎላ መሆኑን ተናግረዋል። በፋሽን ትርኢቱ ላይ የባህር ዳር ዩኒቨርሲቲ የቦርድ አባላት፣ የዩኒቨርሲቲው ከፍተኛ አመራሮች፣ ሰራተኞችና የከተማው ማህበረሰብ ታድመውበታል። የባህር ዳር ዩኒቨርሲቲ የስልጠና ዳይሬክቶሬት ከስነ ምግባርና ጸረ ሙስና ዳይሬክቶሬት ጋር በመተባበር በየግቢው ለሚገኙ የስነ ምግባርና ጸረ ሙስና ባለሙያዎች ለተከታታይ 3 ቀናት ስልጠና ሰጠ። ስልጠናውን የሰጡት የባህር ዳር ዩኒቨርሲቲ ስነ ምግባርና ጸረ ሙስና ዳይሬክቶሬት ዳይሬክተር ኢንስፔክተር አለማየሁ ተፈራ እንደገለጹት ስልጠናው ስለ ሙስና ተጋላጭነት ምንነት፣ የጥቅም ግጭት ምንድን ነው፣ እንዴትስ መከላከል ይቻላል በሚሉት ርዕሶች ላይ የሰራተኞችን አቅም በማጎልበት ለዩኒቨርሲቲው ማህበረሰብ ግንዛቤ በመፍጠር ብልሹ አሰራርን መከላከል እንዲችሉ የተዘጋጀ መሆኑን ገልጸዋል። ከስልጠናው በኋላ ሰልጣኞች ለመማር ማስተማር እንቅፋት ሊፈጥሩ የሚችሉ ችግሮችን አስቀድሞ መከላከል እንዲቻል የመለየት ስራ ይሰራሉ ብለዋል። የባህር ዳር ዩኒቨርሲቲ የስልጠና ዳይሬክቶሬት ዳይሬክተር አቶ አበበ ወርቁ በ2014 ዓ.ም በአስተዳደርና አካዳሚክ ዘርፉ በ58 የስልጠና ሰነዶች ላይ ከ9000 በላይ ሰልጣኞችን ማሳተፍ የተቻለ ሲሆን አሁን ላይ በስነ ምግባርና ጸረ ሙስና ዘርፍ ለሚሰሩ ሰራተኞችና ኃላፊዎች ነው ስልጠናው የተሰጠው። ሰሞነኛ አጫጭር መረጃዎችን ከባህር ዳር ዩኒቨርሲቲ የፌስቡክ ገጽ ላይ ያገኘናቸው። አሁን ደግሞ በዝርዝር ወደምንመለከተው ሀሳብ እንለፍ። በ2014 የትምህርት ዘመን እንግዲህ ባህር ዳር ዩኒቨርሲቲ ካስመረቃቸው ተማሪዎች መካከል የባህር ዳር ቴክኖሎጂ ኢንስቲትዩት ወይም ደግሞ ፖሊ ካምፓስ 1200 በላይ የሚሆኑ ተማሪዎችን በአምስት ፋካልቲዎች አስመርቋል። እነዚህ የሚመረቁ ተማሪዎች ደግሞ ቀደም ብለው ሊሰሯቸው ከሚጠበቁ ነገሮች መካከል የመመረቂያ ፕሮጀክት አንዱ ነው። ይህንን ፕሮጀክት እንግዲህ ሁለትና ከዚያ በላይ የሆኑ ተማሪዎች በጋራ የሚሰሩት ነው። እነዚህ ከተሰሩ ፕሮጀክቶች መካከል ደግሞ ካምፓሱ ምርጥ ብሎ የመረጣቸው ፕሮጀክቶች አሉ። እነዚህ ፕሮጀክቶችን እውቅና ሰጥቷል። እነዚህ እውቅና የተሰጣቸውን ፕሮጀክቶች ደግሞ ወደ እናንተ እናደርሳለን። ቆይታችሁ ከኛ ጋር እንዲሆን ጋብዘናል። ለዛሬ ብርሃንን በመጠቀም ድምጽ የሚያስተላልፍ ፕሮጀክት እንዲሁም ደግሞ የጀሪካን መቁረጫ ማሽን የሰሩ ተማሪዎችን ወደ እናንተ የምናደርስ ይሆናል።
እኔ ንጹህ እባላለሁ። እሷ ጓደኛዬ ገነት ናት። የሰራነው ፕሮጀክታችን አራት ሆነን ነው። ሁለቱ ዛሬ በሆነ አጋጣሚ ስላልተመቻቸው መገኘት አልቻሉም። የሰራነው ለመመረቂያ ፕሮጀክት 2014 ተመራቂ ተማሪዎች ነን። የፕሮጀክታችን title light fidelity ነው። Idea ው ምንድን ነው? Light በመጠቀም audio signal ከ transmitter part ወደ receiver part transfer ማድረግ ነው።
እኛ የሰራነው ምንድነው? እዚህ ጋር ድምጽ ማስተላለፍ ነው። ከሆነ device ወይም ደግሞ ከሆነ መሳሪያ ነገር ድምጽ፣ ለምሳሌ እዚህ ጋር የምንጠቀመው ምንድነው? እዚህ ጋር ከስልካችን ጋር connect እናደርጋለን። ድምጽ እዚህ ጋር connect እናደርግና light generate እናደርጋለን። የተለያዩ circuit ኦችን ተጠቅመን እዚህ ጋር light emitter diode light generate እናደርግና ወይም ብርሃን generate እናደርጋለን። ከዛ እዚህ ጋር እንደምናየው solar panel አለን። በ solar panel ኣችን ምክንያት ለ solar panel ኣችን የሚመጣው light detect ወይም ደግሞ እንትን ወደ ድምጽ ቀይሮ እንዴት ነው ከ speaker ኣችን ጋር መስማት እንደምንችል ነው። ማለት ያለምንም አይነት መሳሪያ ማለት የምንጠቀመው light ነው ወይም ብርሃን እንጠቀማለን። ያ ብርሃን ከዚህ ጋር የሰማነውን ድምጽ እንዴት ነው ከ speaker ኡ ጋር መስማት እንደምንችል ነው ፕሮጀክታችን የሰራነው። እዚህ ጋር ከስልካችን ጋር የሆነ አውዲዮ ነገር connect እናደርጋለን። ሶስተኛ ጓደኛችን አልነበረችም ነበር፣ አሁን መጣለች። ብርቱካን ትባላለች።
በ light ነው transmit የሚደረገው። Light በሚቆምበት ጊዜ ሙዚቃው transfer ማድረግ ያቆማል። አሁን እዚህ ጋር light ኡ እንደዚህ cover በምናደርግበት ጊዜ ወደ receiver ኡ side ምንም አይነት ሙዚቃ ወይም ድምፅ አይሄድም። ስለዚህ in terms of light ነው transmit የሚደረገው ማለት ነው።
ጥርት ያለ ድምፅ አይደለም። ያም ደግሞ ምክንያቱ የ material ችግር ነበረ እና እኛ ባገኘነው material ቀይረን ነው የሰራነው። ነገር ግን ከዚህ የበለጠ ድምፅና በደንብ ጥርት ያለ ድምፅ ማግኘት እንችላለን። የምንፈልጋቸው material ኦች ማግኘት ብንችል even እስከምንፈልገው distance ራሱ በደንብ እስከ 2 ሜትር ምናምን ብለን ነው እኛ ያስገባን፣ ግን ከዛም በላይ መስራት እንችላለን። ፕሮጀክታችን ከፋካልቲያችን ምርጥ ተብሎ ተመርጦልናል። ምርጥ የሆነበት ምክንያት ደግሞ ዋይፋይን በተካ መልኩ ከዋይፋይ በተሻለ መልኩ ማህበረሰቡን ወይም community ውን ማገልገል ስለሚችል፣ ለምሳሌ ከ security አንጻር ብናይ፣ ከ speed አንጻር ብናይ፣ ዋይፋይ ስንጠቀም ለምሳሌ እዚህ class ውስጥ ስንጠቀም ዋይፋይ 10 ሰው ቢጠቀምና 50 ሰው ቢጠቀም እኩል አይደለም። 10 ሰው ሲጠቀም speed ይኖራል፣ ወይም የሆነ አንድ ሰው ቢጠቀም 50 ወይም ሰው በበዛ ቁጥር speed ኡ እኩል አይደለም access የምናደርገው። ላይፋይ ግን ማንኛውም ሰው እዚህ class ውስጥ ያለ ኮምፒውተሮች ሁሉ እኩል access ማድረግ ይችላሉ። Security ውም ከዋይፋይ በተሻለ አሪፍ የሆነ security አለው። ስለዚህ ከዛ አንጻር ላይፋይ በጣም ጠቃሚ ስለሆነ በደንብ ብንሰራው አሪፍ ይሆናል።
አሁን እዚህ ጋር እኛ ድምፅን ብቻ ነው transfer አድርገን መስራት ማለት ለፕሮጀክት ለመመረቂያ ስንሰራ የሰራነው። አንዱን specify አድርገን አንዱን መርጠን ድምፅን ብቻ transfer አድርገን ነው መስራት ያሰብነው ወይም የሰራነው። ነገር ግን የተለያዩ data ዎችን ማንኛውንም እንትን transfer ማድረግ እንችላለን። ስለዚህ በደንብ አሳድገን ብንሰራው እኛንም community ውንም መጥቀም ይችላል ማለት ነው።
ከባህር ዳር ዩኒቨርሲቲ Institute of Technology ነው። ከ Faculty of Mechanical Industrial Engineering ከ Industrial Engineering ፕሮግራም ነው። እኔ መቅደስ እውነቱ እባላለሁ። እዚህ ጋር ባንተ አምላክ ዳምጤና አበበ እያዩ ይገኛሉ። ለመመረቂያ የሰራነው ፕሮጀክት ነው። እዚህ ጋር የምታዩት ስሙ defective plastic jerrycan cutting machine ነው። ይህንን ማሽን ለመስራት ያነሳሳን internship ላይ በወጣንበት ሰዓት በፌቤላ ወይም በላይነህ ክንዴ ዘይት ፋብሪካ ድርጅት የሚሰሩ ለዘይት ማሸጊያ ወይም ለ packaging የሚጠቀሙባቸው የተለያዩ የጀሪካን size ኦች አሉ። 10፣ 25 እና 20። ግን እነሱ የተለያዩ defect ኦች ያጋጥማሉ። ተፈጭተው ድጋሚ ወደ process ለመግባት ደግሞ ለመፍጨት መጀመሪያ ጀሪካኑ እንደዚሁ እንዳለ ለመፍጨት አይመችም። መፍጫ ማሽን ውስጥ መግባት ስለማይችል መጀመሪያ ከሶስት piece መቆረጥ አለበት እና ከሶስት piece ለመቆረጥ እዛ ጋር የሚጠቀሙበት process በጣም hazardous ነው። ወይም wood cutting grinder የሚባለው ማሽን እኛ በተለምዶ የምናውቀው በጣም noisy የሆነው grinder machine ነው። በእጅ ይዘው ነው እንደዚህ ከሶስት ለመቁረጥ ሶስት ጊዜ repetitive action አለው። እንደገና bend አድርገው መሬት ላይ ተቀምጠው በጣም noisy ነው፣ vibration ም አለው እና አራት problem ኦችን ለመፍታት ነው እኛ ያሰብነው።
ቀጣይ ምንድን ነው ያደረግነው? ይሄን problem solve ለማድረግ ምን አይነት mechanism ነው መጠቀም ያለብን ብለን አሰብን። ከዛ እኛ design mechanism መጠቀም ፈለግን። ማሽን ዲዛይን አድርገን manufacture አድርገን ያለውን አለ የተባለውን ergonomical problem ሰዎች ላይ ስራ ሲሰሩ ሊያጋጥማቸው የሚችለውን hazard ኦች ለመቀነስ የሚያስችል ማሽን ዲዛይን ማድረግ ነው ቀጥታ የገባነው ማለት ነው። ስለዚህ አሁን ዲዛይኑን ለመስራት መጀመሪያ just አእምሯችን ላይ አስበን ብቻ ቀጥታ ወደ መቁረጥ መበየድ ምናምን መግባት የለብንም። ስለዚህ SolidWorks simulation software የሚባል ጥሩ የዲዛይን መስሪያ ሶፍትዌር አለ። እሱን ተጠቀምንና ዲዛይን መስራት ጀመርን ማለት ነው። ስለዚህ አሁን ዲዛይናችንን ስንሰራ consider ያደረግነው ነገሮች አሉ። አንደኛ የማሽኑ ከፍታ ከሰዎች ቁመት በላይ መሆን የለበትም። ስለዚህ እሱን የሰዎችን የሰራተኞችን ቁመት ቀጥታ ድርጅቱ ላይ ሄደን ቁመታቸውን ለክተናል። እንደገና ደግሞ የጀሪካኖቹ መጠን የእያንዳንዶቹን እየለካን የ25 ሊትር፣ የ20 ሊትር፣ የ15፣ የ10 ምናምን ለክተን በዛ ልክ የሚሆን ማሽን ነው ዲዛይን መስራት የጀመርነው ማለት ነው። ከዛ እነዚህን data ዎችን ከሰበሰብን በኋላ ቀጥታ ዲዛይን መስራት ነው የገባነው። ስለዚህ ዲዛይን ስንሰራ ደግሞ የምንጠቀምበት mechanism አለ። Cutter ኣችንን እንዴት ነው መንቀሳቀስ የሚችለው የሚለው ማለት ነው። ስለዚህ ከላይና ከታች ሁለት cutter ማድረግ ፈለግን። ምክንያቱም አሁን ከላይ ወደ ታች ብቻ ቢሄድ ጊዜውን ይጨምርብናል። ስለዚህ ከላይ ወደ ታች እየሄደ ከታች ደግሞ ወደ ላይ የሚመጣ ቢኖር በአጭር ጊዜ መቆረጥ ይችላል። ስለዚህ ጊዜያችንን ይቀንስልናል ማለት ነው። እሱን ለማድረግ የሚያስችለን ደግሞ self centering toggle clamp የሚባል የማሽን mechanism አለ። እሱን ተጠቀምን ማለት ነው። ከዛ እሱን ሀሳብ ይዘን SolidWorks ላይ እያንዳንዱን part ኦች ዲዛይናቸው፣ dimension ኣቸው ምን ያክል ሴንቲሜትር ርቀት እንትን አለው፣ ቁመት አለው፣ ወርድ አለው የሚለውን የእያንዳንዱን ሰራን። ከዛ simulation check አደረግን መስራት አለመስራቱን። Design analysis ይሰራልታል። Force analysis ኡ፣ stress analysis ምናምን ይሰራል SolidWorks simulation software ላይ። እነዚህ ነገሮችን ከጨረስን በኋላ advisor ኣችንን እናማክራለን። Advisor ኣችን አይቶ መሆን የሚችል practicality ውን check ያደርግልናል። መሆን እንደሚችል ከተረጋገጠልን በኋላ ወደ manufacturing ነው የገባነው ማለት ነው።
ስሜ ዘሪሁን ወንድሙ እባላለሁ። በ mechanical ና industrial ምህንድስና ፋካልቲ የ industrial ምህንድስና መምህር ነኝ። የመጨረሻ ዓመት ፕሮጀክት advisor ኣቸው ነበርኩኝ፣ አማካሪያቸው ነበርኩኝና idea ውን ይዞ ሲመጡ ወደ እኔ ነበር የመጡትና እኔ ያሰብኩኝ በዚህ አሁን ባያችሁት ሁኔታ ተሰርቶ በዚህ አጭር ጊዜ ውስጥ ተሰርቶ ያልቃል ብዬ አላሰብኩም ነበር። ምክንያቱም በጣም አጭር ጊዜ ነበራቸውና አንድ ወር የማይሞላ ጊዜ ነበራቸው። በዚህ ጊዜ ውስጥ ሰርታችሁ አትጨርሱትም፣ material አታገኙትም፣ ምናምን ብዬ ነበር ያቀረብኩላቸው እና ግን መስራት እንችላለን፣ መስራት እንደሚችሉ ነበር ያረጋግጡልኝ። ከዛ በኋላ ከጀመሩ በኋላ present አደረጉልን። በየጊዜው የስራ ሂደቱን በየጊዜው ነበር የምንነጋገረው። ሙሉ በሙሉ ስራው የራሳቸው ነው።
SolidWorks ላይ የሰራነው ይህን በሚመስል መልኩ ነው። አራት ጀሪካኖች አሉ። ሁለቱ በአንድ side፣ ሁለቱም በአንድ side አስቀምጠናቸዋል። እዚህ ጋር የምናየው ሁለት cutter ኦች ናቸው። እነዚህ ናቸው ጀሪካኖች የሚቆርጡ። ከታች በኩልም እነዚህን cutter ኦች እናገኛቸዋለን። እነዚሁና ማለት ነው። ስለዚህ አሁን ከላይ ወደ ታች ይመጣል፣ ከታች ወደ ላይ ይሄዳል ማለት ነው። ስለዚህ እንደዚህ ሲጋጠም ጊዜውን እንቀንስለታለን ማለት ነው። ከዚህኛው surface እስከ ታች እስኪደርስ ድረስ በአንድ cutter ብቻ ከምንጠብቀው በሁለት cutter አድርገን ከላይ ወደ ታች ይመጣል፣ ከታች ደግሞ ወደ ላይ ይሄዳል ማለት ነው። እና መሀል ላይ እንደዚህ ይገናኛል። ይህን ዲዛይን ኮምፒውተር ላይ ሰርተን ወደ ተግባር መግባታችን የሚሰጠን ዋነኛው ጥቅም እዚህ ጋር መስራቱ ሙሉ በሙሉ ካረጋገጥን በኋላ ወደ manufacturing ስንገባ ብዙ የምንቆርጠው የምንቀጥለው ነገር አይኖርም። አንዴ የተረጋገጠ ነገር ነው። Dimension ኦችን አምጥተናል። ስለዚህ ቀጥታ እዚህ ጋር በሰራነው መሰረት ብረቶችን እየቆረጥን የሚያያዙትን እያያያዝን ቀጥታ ወደ manufacturing እንገባለን። Material ብክነታችንን ይቀንሳል። ጊዜያችንን በጣም ይቆጥብልናል። ምክንያቱም ዲዛይን ሳንሰራ ቀጥታ ወደ manufacturing ብንገባ rework ይፈጥርብናል ማለት ነው። እንሰራዋለን፣ ከዛ ደግሞ አልሆን ሲል መልሰን እናፈርሳለን። እንደዛ ነበር የሚሆነው። ስለዚህ simulation software በመጠቀማችን ጊዜያችንን መቆጠብ ችለናል ማለት ነው። ማሽኑ እንዴት እንደሚሰራ፣ ምን ምን part ኦች እንዳሉት፣ እንዴት እንደሰራ ነው ትንሽዬ ገለጻ ላድርግላችሁ። የመጀመሪያው part ይሄ ነው። Lever arm እንለዋለን። እነዚህን cutter ኦችን ወደ ላይና ወደ ታች ለማንቀሳቀስ የሚረዳን part ነው ማለት ነው። እዚህ ጋር ከ cutter ኦች ጋር ተያይዟል። ይችኛዋ slide የምታደርግ ወደ ላይና ወደ ታች slide ለማድረግ እንደ guide ነው የምታገለግል ማለት ነው። ስለዚህ ከላይ አንድ cutter፣ ከታች አንድ cutter፣ በአጠቃላይ ግን በዚህ side ሁለት፣ በዚህ side ሁለት አለ፣ እዚህ ጋርም ሁለት ሁለት አለ። አጠቃላይ ስምንት cutter ኦች ናቸው ማለት ነው ያሉት። ስለዚህ ስምንት cutter ኦች ናቸው። አንዱን ጀሪካ ሁለት ቦታ ላይ ስንቆርጠው ሶስት piece እናገኛለን ማለት ነው። እዚህ ጋርና እዚህ ጋር ሲቆረጥ የዳሩ ለብቻ አለ፣ መሀል ላይ ያለው አለ፣ ከዛ ደግሞ በጫፍ በኩል የምናገኘው አለ ማለት ነው። ማሽኑ ይህንን ይመስላል። እነዚህ እንግዲህ ጀሪካኖችን support ለማድረግ የተጠቀምናቸው part ኦች ናቸው። Electrical system አለው። Wiring ኡን እንግዲህ በ parallel ነው ያያያዝነው። ተመሳሳይ power ሁሉም እንዲደርሳቸው parallel series አደረግን እና ማሽኑ በደንብ functional ሆኖ እናየዋለን ማለት ነው። እዚህ ጋር ደግሞ በ bolt ነው፣ ልክ እንደ pin bolt ኡን actually ለማሰር ሳይሆን ልክ እንደ pin ባለን material መጠቀም ስላለብን pin እንስራ ከምንል bolt አለን እጃችን ላይ። ስለዚህ bolt ኡን እንደ pin ተጠቅመንበታል ማለት ነው። ልክ እንደ joint ለማሰር ሳይሆን።
አሁን እንደምታዩት ትንሽ ብቻ ኃይል ነው የምንሰጠው። እዚህ ጋር እጃችን ጋር በመጫን የላይኛው የታችኛው ወደ ላይ እንዲመጣ የላይኛው ደግሞ ወደ ታች እንዲሄድ ብቻ ትንሽ ብቻ ኃይል ነው የሚያስፈልገው። ከዛ ቀስ እያለ በኃይሉ እየጋለ እየጋለ ከዛ ቀስ እያለ እየገባ እየገባ ወደ ጀሪካኑ ውስጥ እንዲገባ ነው። ልክ እዚህ ጋር በምናየው መልኩ ማለት ትንሽ ጫን እያደረግነው ስንሄድ እየገባ ይሄዳል ማለት ነው።
እንደዚህ መቆረጥ የሚያስፈልግበት ዋነኛው ምክንያት ጀሪካኖች ሲመረቱ ከ specification ወይም ከጥራት ውጭ ሊሆኑ ይችላሉ። Maybe ፈንድቶ ሊወጣ ይችላል ከ mold ውስጥ ሲወጣ ማለት ነው። እንደገና ደግሞ ክብደቱ ሲመዘን ትልቅ ሊሆን ይችላል ወይ ሊያንስ ይችላል። ስለዚህ እንደዛ ከሆነ በትክክለኛው ጥራት መሰረት ጀሪካኑ አልተመረተም ማለት ነው። እንደዛ በሚሆንበት ጊዜ እንደገና recycle መደረግ አለበት። እንደዛ recycle ለማድረግ እንደዚህ የተመረተውን ጀሪካን ቀጥታ ወስዶ shredder ውስጥ ወይም የሚፈጨው ማሽን ውስጥ ማስገባት አይቻልም። ስለዚህ በትናንሽ size መቆረጥ አለበት። ምክንያቱም blade ኡ ሲሽከረከር የ shredder ኡ በጣም ድቅቅ የሚያደርገው ማሽን blade ኡ ሲሽከረከር የሆነ የሚያገኘው ጠርዝ ይፈልጋል። ስለዚህ እሱን ጠርዝ ለማግኘት plus ደግሞ shredder ኡ ማሽን ውስጥ ለመግባት size ኡን መቀነስ ስላለብን በዚህ መልኩ ይቆረጣል ማለት ነው። ስለዚህ እንደዚህ ስናሳንስለት ማሽኑ በጥሩ ሁኔታ shred አድርጎ ፈጭቶ ለ injection molding machine ያዘጋጅልናል ማለት ነው።
Material ኦችን ያገኘነው ከፋካልቲ ነው። የምንሰራበትን ቦታ ደግሞ እዚሁ BIT Maker Space ተጠቅመናል ማለት ነው።
ከዲዛይን አልፎ ማሽን ከሚባለው ደረጃ ሲደርስ ብዙ ችግሮችን አይተናል። የመጀመሪያው ችግር የነበረብን አጭር ጊዜ ነበር፣ class አለ። እሱንን time የሚለው ነገር በጣም ለእኛ አስቸጋሪ ነበር። እዚህ maker space ውስጥ ስንሰራ እስከ ሌሊቱ 9 ሰዓት minimum የነበረን እስከዛ ሰዓት ስንሰራ ነበር።
እዚህ ጋር የምታዩት ማሽን ከመጀመሪያው ጀምሮ አሁን እንደዚህ ተገጣጥሞ ስናየው ቀላል አልነበረም። መበየድ አለው፣ መቁረጥ አለው፣ የሚበሱ part ኦች አሉ፣ እንደገና electrical system ኡም አለ። ይሄንን በ5 ዓመት ቆይታችን በተማርነው መሰረት industrial engineering ላይ ስንማር ሁሉንም ወደ mechanical ኡም electrical ኡም part ሁሉንም ተምረናል። ስለዚህ እነዛን እውቀቶቻችን አንድ ላይ እዚህ ጋር apply አድርገን electrical system አለው እንደምናየው ሶኬት እሳት ተጠቅሞ ነው፣ parallel series ተይዞ ነው እሱ electrical system። Mechanical part ኦች ደግሞ አሉ። እዚህ ጋር ብየዳ አለ እንደምናያቸው የተለያዩ angle ኦችን ማምጣት አለብን። ባገኘነው ክህሎት ማንም ሳያግዘን ሌላ ቦታ ወስደን አይደለም ያስበየድነው። ሁሉንም ነገር ከመቁረጥ process ጀምሮ መበየዱን፣ መገጣጠሙን፣ assemble ኡን እያንዳንዱን part ሰርተን መጨረሻም ተገጣጥሞ እንደዚህ ይሄን ቅርጽ እስኪይዝ ድረስ ራሳችን ነው ማለት ነው ሶስታችን የሰራነው ማለት ነው።
ይዞ ሲመጡ ሙሉ በሙሉ ስራው የራሳቸው ነው። ኤሌክትሪክ ብዙ part አለው ማሽኑ፣ electrical system አለው እና የራሳቸው ስራ ነው። እኛ technical የሆኑ ነገሮችን ነው guide ሳደርጋቸው ነበርኩኝና ዲዛይን ከማድረግ አንስቶ እያንዳንዱ ነገር መቁረጥ፣ assemble ማድረግ የራሳቸው ስራ ነበር። መጨረሻ ላይ አሁን እንዳያችሁት functional ሆኖ አልቋል ማለት ነው።
ይሄኛው ማሽን ከዛኛው ማሽን የሚለይበት አንደኛ በአንዴ አራት ጀሪካኖችን መቁረጥ ይችላል። ያኛው አንድ ነው በአንዴ መቁረጥ የሚችለው። Noise የለውም። Noise ኡን ሙሉ በሙሉ ማስወገድ ችለናል። እንደገና ቆመው ተደጋጋሚ የሆኑ እንትኖችን process ኦችንም መቀነስ ችለናል። አንድ አራት በመቁረጡ ምክንያት ቆመው እንዲቆርጡ በጣም repetitive እንዳይሆን፣ በጣም መጎንበስ እንዳይኖር እና እነዚህን ቀንሰናል ማለት ነው።
Internship በወጡበት ሰዓት ነው እንደዚህ አይነት ችግር መኖሩን observe ያደረጉትና አሁን ስራው ሙሉ በሙሉ functional ነው ማለት ይቻላል ማለት ነው። ምክንያቱም በተማሩበት ሙያ ወደ company ሄዶ ያለውን ችግር መፍታት ነው። ከ time አንጻር፣ ከ raw material አንጻር ያለውን ነገር፣ ከሰራተኞች satisfaction አንጻር እያንዳንዱ ነገር ማሻሻል ነው ስራቸውና አሁን ያያችሁት prototype design ይዞ ሲመጡ፣ idea ን ይዞ ሲመጡ ማሽኑ እንደሚሰራ functional መሆኑን የምናረጋግጥበት way ስለሆነ ሙሉ በሙሉ functional ነው። የተሳካ ስራ ሰርቷል ማለት ይችላለሁ።
አሁን እኛ የምንፈልገው just ተመረቅን፣ ከዛ በኋላ ከተመረቅን በኋላ ማሽናችንን ፕሮጀክታችንን ትተን መውጣት እና ወደ ስራ ፍለጋ መሄድ አይደለም የምንፈልገው። የጀመርነው ማሽን አለ። ስለዚህ አሁን እሱን more advance እያደረግን የሚሻሻሉ ነገሮችን እያሻሻልን በቀጣይ ደግሞ ምንም እንከን የሌለው ማሽን መስራት ነው የምንፈልገው ማለት ነው።
ማሽናችን ያው ከ prototype ማሽን ከሚባለው ደረጃ ደርሶ ከዚህ ደርሷል። ስለዚህ still ገበያ ላይ ለማስገባትም አንዳንድ challenge ኦች ወይም ያላለቁልን ነገር አለ፣ ወይም ወደፊት advance የምናደርጋቸው ነገር አለ። መጀመሪያው ሲቆረጥ ጭስ ያወጣል። ያንን ጭስ ወደፊት safety በመስራት ያንን ጭስ የሆነ ቦታ እንዲቀመጥ ወይም ፋብሪካ ላይ ያንን ጭስ ለማስወጣት ወደፊት የምንሰራቸው ስራዎች አለ። ሌላ የ cutter ኡን system ሙቀቱን ሁሉ cutter ኡ ጋር ተመሳሳይ ሙቀት እንዲደርስ control temperature control በመጠቀም እሱን መስራት አስበናል። የቀሩንን ችግሮችን በማሻሻል ወደ ገበያ ማሽኑን ይዘን እንወጣለን ማለት ነው።
Prototype ማለት ይዘን የመጣነው idea design functional መሆኑ የሚተገበር መሆኑን የምናሳይበት ዘዴ ነው ማለት ነው። ከዛ በኋላ ደግሞ የሚሻሻለው ተሻሽሎ ወደ mass production ነው የምናስገባው ማለት ነው። ሙሉ በሙሉ ማሽን ሆኖ የሚሸጥ ለሌሎች የምናከፋፍል መሆኑ ነው ማለት ነው። አሁን እንዳያችሁት prototype ነው፣ ይሰራል። Time save ማድረግ ይችላል።
የሰራተኞችን ድካም መቀነስ ይችላል። በአጭር ጊዜ ውስጥ more product ማስገኘት የሚችል ስራ ነው ማለት ነው። ስለዚህ አሁን እንዳያችሁት ትንሽ ጭስ ያሳይ ነበር። እሱን መቀነስ እንችላለን። ሌላ mechanism ያንን የምንቀንስበት more ማሽኑን አጠናክረን ወደ mass production የሚገቡበት አጋጣሚ አለ ማለት ነው።
ምርጥ ፕሮጀክት የተባለበት reason እኛ ይሄም በጣም አጭር ጊዜ ነው የነበረው። ትምህርት አለ፣ ፈተና አለ፣ class አለ። ከሱ ጋር በጣም የተጣበበ ጊዜ ነው የነበር እና እኛ maker space ሌሊትን መስራት ስለሚቻል እንደ advantage የወሰድነው ሌሊቱን ቀን ትምህርት ላይ class ላይ በመቆየት ሌሊት ደግሞ ሙሉ በሙሉ የሌሊት ጊዜያችን እስከ 8 እስከ 9 ሰዓት ከዛም በላይ በመቆየት ነው የጨረስነው። እና አንደኛ በ time ኡ በጣም ምርጥ እንዲባል በአጭር ጊዜ ማሽን ሰርቶ ዲዛይን ጨርሶ ማቅረብ እሱ ምርጥ እንዲባል አድርጎታል። ተጨርሶ function አድርጎ ማየቱ እሱ ትልቅ ነገር ነው በዚህ አጭር ጊዜ።
ልጆቹ በጣም አቅም ያላቸው የሚሰሩ ልጆች ናቸው። ይህ የእነሱን የመስራት አቅም የሚገልጽ ብቻ አይደለም። ካላቸው time አንጻር ከዚህ በላይ የሚሰሩ ልጆች ናቸው። ከዚህ በላይ idea ያላቸው ልጆች ናቸው። የትም ቢገቡ የትም ሆኖ ከዚህ የተሻለ ስራ መስራት ይችላሉ። Company ያለውን አካባቢ በጣም ችግሮች አሉ። እነሱን መፍታት የሚችሉ ናቸው። ለእነሱ በጣም ደስታ ይሰማኛል። እንኳን ደስ አላችሁ ማለት እፈልጋለሁ።
ይሄ ማሽን ይሄን ቅርጽ እንዲይዝ ያገዙን አካላት አሉ። በመጀመሪያ ከፋካልቲያችን ዶክተር ኤፍሬምን ማመስገን እንፈልጋለን። እሱ መጀመሪያም እንዲሰራ ፍቃድ ሰጥቶን ከዛ ደግሞ የተለያዩ material ኦችን ከ faculty ያችን ነበር የምናወጣው። እሱን በሙሉ ፍቃድ የሰጠና material ኦችን የሰጠን ከፋካልቲ ነው ያገኘነው። ሁለተኛ ደግሞ maker space ን ይሄን ቦታ ስለፈቀደልን ሌሊትም ቀንም እዚህ እንድንሰራ ስላገዘን እና ሶስተኛ ደግሞ advisor ኣችንን በጣም ማመስገን እንፈልጋለሁ። በእያንዳንዱ ስራ አብሮን ነበር። ሌሎችም አካላት አሉ፣ የ maker space አባላት አሉ፣ መምህሮቻችን አሉ። እነሱንም በጣም እናመሰግናለን።
ተመልካቾቻችን፣ በዛሬ የመስኮተ ጥበብ ዝግጅታችን እንግዲህ እንደተከታተላችሁት ሰሞነኛ ባህር ዳር ዩኒቨርሲቲን የተመለከቱ መረጃዎችን እንዲሁም ደግሞ በዝርዝር ወደ እናንተ ያደረስነው ባህር ዳር ዩኒቨርሲቲ ካስመረቃቸው ተማሪዎች መካከል ፖሊ ካምፓስ ላይ ምርጥ የተባሉ የመመረቂያ ፕሮጀክቶችን ነበር ወደ እናንተ ያደረስነው። ሳምንት በሌላ የመስኮተ ጥበብ ዝግጅት እንገናኛለን። እስከ ዳር ጥላሁን ከካሜራ ባለሙያው ማስረሻ ጋር አብሬያችሁ ቆይታ አድርጌያለሁ። እስከ ሳምንት ሰላም ቆዩን።